ሰው ክፉም ሰራ ደግም ሰራ የሚለውን የጸጋዬ እሸቱን ሙዚቃ ሰምተን እንመለሳለን።
ባቡሩ ታገተ።
ነው የኢትዮ ጅቡቲ ባቡር መታገቱ ተሰምቷል።
ያ አሁን ያ ፓስተር የተባለው ወራዳ።
ሞጣ ቀራኒዮ የሚባል ሰውዬ ብዙ ጊዜ ይጮሃል አሉ ሌሊት ላይ።
ሰላም ሰላም፣ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ዋይዲቶም ዛሬ ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። እነሱ ላይ react እያደረግን አብረን ዘና ፈታ እንላለን። መሳቅ መጫወት፣ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ነው ያላችሁት። የትም እንዳትሄዱ፣ ሙሉም ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ በሉ። እንደተለመደው ቪዲዮአችን ከመጀመራችሁ በፊት ሁላችሁም like ማድረጋችሁን እንዳትረሱ። ዛሬም 1000 ብር የሚያሸልሙ ጥያቄያችን ቀጥሏል። እስካሁን ወደ 5000 6000 ብር ተጠራቅሟል። ብዙዎች መልሳችኋል። ግን ቪዲዮአችን 4000 like በ48 ሰዓት ውስጥ ስላልገባ የትኛውም ሰው ሽልማቱን አልወሰደም። ስለዚህ የዛሬውን ቪዲዮአችንን ቀንሰነው 2000 like አድርገነዋል በ24 ሰዓት። ጥያቄውን ቪዲዮ መሀል ላይ ታገኙታላችሁ። ስለዚህ comment ላይ ተሳተፉ። ሁላችሁም መልሱ። የዛሬው ጥያቄ ቀላል ነው፣ ሁላችሁ መመለስ የምትችሉት ነው። ግን ይህ ቪዲዮ 2000 like መግባት መቻል አለበት በ24 ሰዓት ውስጥ። ስለዚህ ሁላችሁም ተሳተፉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ቪዲዮን እንዳልኳችሁ like ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
ማን ፈቅዶልን አቅፋት የምትሄደው? ቆይ አንተ
ተያዝክ።
ሳታስፈቅድ በነፃ እዚህ ጋር አምጣው። የኔ እመቤት ደህና ነሽ? ጥሩ ልጅ ነው ልጁ፣ ጥሩ ነው። ተዝናኑ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ።
እንግዲህ ሲዝናኑ ማስቲካ ተሰጥቷቸዋል። Walk ሲበሉ እናቶቻችን ፊልም ሲያዩ
አረ ገደለው እናቴ፣ አረ የድሃው ልጅ ገደለው። እንደው ሰርቶ በበላ ደም በደም አረገው። አረ ጠለሱን እያዞር ጠለሱን እያየዙር መጣልህ ከኋላ። አረ አረደው አረደው።
ውሸት እኮ ነው እናቴ።
የምን ውሸት ነው?
ውሸት፣ ይሄ እኮ ፊልም ውሸት እኮ ነው።
እንደዚህ ደም በደም እየሆነ ነው ውሸት።
ውሸት።
ቪንቶ እኛ የምንጠጣው አንተ እነሱ በቪንቶ ሊቀልዱ ነው በዚህ ኑሮ። እኔ አጥፋልኝ። አሁን ባለፈው አቃዥሮ ልቤን አሞኝ ጉድ ነው ውሃ ልቅዳ ስልቻል
ፍና አድርጎኝ።
ና ግደልልኝ፣ ና ወደዛ። ይሄንን ፊልም አጥፋልኝ። አንተ እያለ እዚህ ማጥፊያ ነው የምትሆነው።
ውሸት እኮ ነው።
92 62 አትጠቀምም አንተ በልጅነት ትምህርትህንም ያዘናጋል።
ልይበት በቃ።
አለ አንድ ዘፈን አምጭልኝ፣ አንድ ሙዚቃ ታወሳል እንዳደራ
ሰው ክፉም ሰራ ጥሩም ሰራ
የሚለውን የጸጋዬ እሸቱን ሙዚቃ ሰምተን እንመለሳለን።
ምን አስተካከል።
ወንድሙ ወንድም አድማጮቻችን የጸጋዬ እሸቱ ወንድም ነው።
ወንድሙ ጅራ።
የድሮ አባቶቻችን አይ ትዳር ሲያከብሩ፣ አይ ሲያከብሩ፣ እናቶችም ቢሆን አይ ትዳር ሲያከብሩ፣ አይ ሲያከብሩ። የኢትዮጵያ ወንዶች በጣም ሰለጠኑ። እንኳን ለውሽማ ለሚስትማ
አንተ ታሰድበናል።
የዘመኑ ሴቶች መች ፍቅር ያውቃሉ?
አንተ ንገሩ ይባህል ከዚህ።
የዘመኑ ሴቶች እኛም እንግጠም እንዴ? የዘመኑ ሴቶች መች ፍቅር ያውቃሉ?
ገገማ ሆነ ነው።
ልክ እንደ ጆተኒ ሳንቲም ይወዳሉ።
ውብቱ ጎጃም፣ ውብቱ ጎጃም ትመጫለሽ በልሜ፣ ውብቱ ጎጃም፣ ውብቱ ጎጃም ትመጫለሽ በልሜ፣ ዓለም ዓለምዬ፣ ዓለም ዓለምዬ የጉንፋን መድኃኒት የምታውቅ መሰል ናይሁነ ናይሁነ አንቺ አትመላለሽ እመጣለሁ በልሜ፣ ናይሁነ ናይሁነ አንቺ አትመላለሽ እመጣለሁ በልሜ፣ እናናንዬ እናናን እሙነንዬ እሙነንዬ ልሞትልሽ እኔ ላንቺ።
እኔ አኩቻ ነኝ ዋዋል ማንንም አልሰማም። እኔ አልሰማም።
በቆዳ ጫማ ፍልፍሉ።
ወዛውዛ አላለፈልህም። ተወጣጥረህ መጣህ አይደል? ካካዎ ቦክስ ታውቃለህ? የምን ካካዎ? ካካዎ ቤት እንደለማይ ይሄን ታሳይ እንዲህ
አሽከርክሮ ሊሰጥ ነው አምልጥ።
የሰው ሸክላ ሰበር።
የሸሰክላ።
አንዱ ሌባ ማለት ነው በምሽት የሆነ ሆስፒታል ገብቶ ሊሰርቅ ቢፈልግ ቢፈልግ የሚሰርቀው እቃ አጣ ማለት ነው። የሆነ ሰገጥ ያለ ሌባ ነው። ከዛ በኋላ የሆነ የተሰቀለ እንትን ቋንጣ አየ ማለት ነው። ከዛ በኋላ እርቦት ነበረ። ቋንጣውን ብልት አድርጎ ከጨረሰ በኋላ ልክ ወጥቶ ዞሮ ያነባል። የግርዛት ክፍል ነው ለካ።
አንገት ደፍቶ ጉዞ።
ጧት ማታ ተክዞ ከብዳላ ቀርቅሮ ጉዞ በሀሳብ ተይዞ እኔም አንቺን አንቺን ባይ የፍቅርሽ አገልጋይ አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል። አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል። ስናፍቅሽ ነይ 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 መውደዴ ነይ መውደዴ ስጠብቅሽ ፈጥነሽ ነይ መውደዴ ባርባር ባር
ሲለው ሆዴ ባር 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 ሲለው ሆዴ።
ባር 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 ሲለው ሆዴ።
አንደኛ የሚገርም ድምፅ፣ በጣም ነው የተመቸኝ።
ታገተ።
አዎ፣ እንግዲህ ቅዳሜና እሑድ የተለያዩ ነበረ ስናወራችሁ ነበረን።
ባቡር ታገተ።
ከነዚህ መሀል እንግዲህ አንዱ ነው የኢትዮ ጅቡቲ ባቡር መታገቱ ተሰምቷል። ባቡሩ የታገተው የጥቅም ጥያቄ ባላቸው አካላት ሳይሆን እንደማይቀርም ተገምቷል። እንግዲህ ባቡሩ መጀመሩን በቅጡ አልሰማንም። ይህ ባቡሩ የታገተው እንግዲህ ቦርዳዴ በተባለ አካባቢ ነው።
ዛሬ የወጣ አዲስ መረጃ ነው። ዝርዝሩ አልደረሰንም። ለማጣራት ሙከራ አድርገናል። የኢትዮ ጅቡቲ ባቡር እንግዲህ በትናንትናው ዕለት ነው የታገተው። ባቡር ሲታገት ሰምቻለሁ አላቅም።
እኔ እንጃ፣ ባቡር ይከብዳል። Plane ሊታገት ይችላል። ባቡር ግን
ከዚህ ቀደም እኔ ሰምቼ አላቅም። ለማንኛውም መታገቱ ተሰምቷል። ቦርደዴ ላይ ነው።
ቦርደዴ የሚባል ቦታ ላይ ነው። እንግዲህ
አዎ፣ ቀደም እንዳልከው የጥቅም ጥያቄ ባላቸው ሰዎች ሊሆን ይችላል እየተባለ ነው። ኢትዮ ጅቡቲ ባቡር መረጃውን ለማጣራት ሙከራ አድርገናል። እውነት ነው፣ ግን ዝርዝር መረጃው መስጠት
ገና ለማውጣት
በሂደት ላይ ነው። ትንሽ ማጣራት ይፈልጋል። ግን ባቡሩ ታግቷል። ለየት ያለ ነው።
እኔ ግን የእውነት ለመናገር ከኢትዮ ጅቡቲ ምናልባት እዛው ድሬዳዋ ምናምን እስከ ጅቡቲ ያለው ሊሆን ይችላል እንጂ ወደዚህ መምጣቱንም አልሰማሁም ነበር በቅጡ።
ባቡር እንዴት ነው የሚታገተው? እውነት ከሆነ ወይ plane ወይ መኪና ከሆነ፣ plane ም ከሆነ አቅጣጫውን አስቀይረው ወደ ሌላ ቦታ ይወሰዳል። መኪናም ከሆነ እንደዚሁ። ባቡር መነሻ መድረሻው ወጥ ነው፣ አንድ መንገድ ነው። እንዴት ነው የሚታገተው? የሆነ መንገድ ላይ ነው የሚሆነው። ከመንገዱ ተነቅሎ ወጥቶ አይሄድ ነገር እንዴት ነው ነገሩ? አራ ጁስ ነው። ጌታ ሆይ።
A few moments later.
ሌላም ነገር ያደርጋል። አይታችሁታል ጁሱን።
የ300 ሺህ ሳይበርድልን ከሰሞኑን ከቀናት በፊት ማለት ነው ሁለት መኪኖች ተጋጭተው አንደኛው ዘንባባና pole ስለገጨ 3 ሚሊዮን ብር ተቀጣ። ይህንንም ያለው የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጁ ከራሳቸው አንደበት ስሙት።
ምክንያት ሲጋጩ አንድ ንብረታቸው በጣም ነው የተጎዳው። ሁለተኛ ደግሞ በመንገዱ ዳር ያለው ዘንባባ አንዱ ዘንባባ ጥሎታል። ዘንባባውን ብቻ አይደለም፣ ይሄኛው pole በዚህ ልክ አድርጎ አገልግሎት እንዳይሰጥና ጉዳት እንዲደርስበት አድርጓል ማለት ነው። አጠቃላይ በዚህ ምክንያት እያንዳንዱ ንብረት calculate ተደርጎ አጠቃላይ ክፍያው ስንት ነው? ወደ 3 ሚሊዮን ብር።
ከዛ በኋላ የአዲስ አበባ ደንብ ማስከበር ባለስልጣን ስራ አስኪያጁን ይሄን ነገር ተጋኗል ወይም ደግሞ የተከፈለው ሂሳብ ብዙ ነው ሲባል ምንም የተጋነነ ዋጋ ወይም ደግሞ ሂሳብ የለም ሲሉ ተደምጠዋል። ከራሳቸው አንደበት ላስደምጣችሁ።
የተደረገው የቅጣት ሰንጠረዥ ምንም ከዚህ ጋር የሚያገናኝ የተጋነነ ነው የሚያስብልም አይደለም።
3 ሚሊዮን ማለት ዘንባባው ምናምን ሲቀለድ ምናምን የሆነ ለቀልድ ነው ምናምን፣ ይኸው 3 ሚሊዮን ዘንባባና አንድ pole። ሰዎቹ መኪናቸው ተጋጭቷል። መኪናውን ራሱ ሰጥቶ የሆነ ብር ይጨምራል። 3 ሚሊዮን።
በነገራችን ላይ ቴዲዮ እንጂ ምንድን ነው፣ እኔ ባለፉ ዘፈኖች ነው፣ በቃ ያለፉ ዘፈኖችን ነው ታውቃለህ፣ በአይምሮ ውስጥ የነበሩ ነገሮችን ነው ለህዝብ ማጋራት የምፈልገውና ቴዲዮ ምንድን ነው ጊዜው ማታ ነበር ትንሽ ጨለም ብሎ ምናምን ብለህ እንዴ በጠራራ ፀሐይ የምትቀርጸው? እንደዛን ቀን ፀሐይ የወጣችበትን ቀን አይቻለው። እንደዛን ቀን ብርሃን የለም። ቴዲዮ ጊዜው ማታ ነበር ስትል ክሊፑ አለ። ያው ክሊፑን ገብታችሁ ማየት ትችላላችሁ ሁላችሁ። ኩልል ያለ ፀሐይ ነበር።
እውነት ነው።
የጠራ ቀን ላይ እንዴት ነው ጊዜው ማታ ነበር ትንሽ ጨለም ብሎ ምናምን አለ እንዴ? እንዴት እንደዛ ይባላል? በዛ ላይ ደግሞ ቴዲ አፍሮም አለበት ግጥምና ዜማው ላይ።
በእርግጠኝነት እሱን ግጥም የወሰድከው ከቴዲ ሳይሆን ከአምለሰት ነው። በእርግጠኝነት ማለት ነው። እንዴት ነው እንዲህ ቴዲ ነው የሰጠው ምናምን ሲሉኝ ግራ ነው የገባኝ። ቴዲ የሰጠው ሰላምታ ነው፣ ሰላምታ ነው። እንደዚህ አይነት ነገር ላይ አይገባም። እንዴት ነው ጊዜው ማታ ነበር ተብሎ ትንሽ ጨለም ብሎ ከተባለ በኋላ ክሊፕ ላይ በጠራራ ፀሐይ እንደዛን ቀን ፀሐይ እየሳቀች አንድ የወጣችው።
በቀን
በዛ ላይ ደግሞ ምን ገረመኝ፣ ነገራት ማሲንቆ ትላለህ። አንተ ሰው ሆነ የሰው ፍጡር አንተን ላልሰማሽ ልጅ ማሲንቆ እንዲህ ካልተባለ እንደማይመታ አታውቅም። ግዑዝ እኮ ነው። እንዴት ነው ማሲንቆ ነግሯት የሚገባት?
ማውራት አይችልም።
አንተ እኮ ነግራት አልገባትም። ቸክሷ ንገራት ማሲንቆ ትላለህ። ማሲንቆ ምንድን ነው? ማሲንቆ ነገርኩ እንዲህ ካልተባለ ማሲንቆ ድምፅ ማያወጣን ነገር እንዴት ነው ንገራት ማሲንቆ የምትለው? ቴዲዮ
ኧረ ወይኔ።
ምን ብሎ ነው የሚነግራት ማሲንቆ?
እግዚአብሔር ያለው ይሆናል። እውነት ነው። ብዙ ሰዎች ይሄ እንደዚህ አይነት ነገር ስናይ እኮ ያጽናናናል አይደል? ደስ የሚል ስሜት ይፈጥራል። ማለት ጭንቀት ውስጥ ምንም ውስጥ ብንሆን ያው ፈጣሪ ያለው ነው የሚሆነው አይደል? ለእሱ መስጠት ነው ያለብን።
በጣም በጣም በቃ የተረገመ የተረገመ ትላለህ እንዴ አንተ። አንዴ ምን ቢያደርግ ጥሩ ነው ማለት ነው። ምግብ ታዘዘ። ከዛ በኋላ ከጀለሶቹ ጋር ነበረ ምናምን። ከዛ ምንድን ነው ያዘዝከው? የጾም ነው የፍስክ ይሉታል። ምን ቢል ጥሩ ነው ማለት ነው። Take away።
ወፍ ማንም አይስቅም። ማንም። ሁለት ሁለት አመት ገጫቸው።
ምን ቢል ጥሩ ነው? Take away።
አሁን ይስቃል። ገንዘብ ገንዘብ ነው ጉዳዩ።
ለአንድ ቀን ጠቅላይ ሚኒስተር የመሆን እድል ቢሰጥ ምን ታደርጋለህ? ወይንም ሀገር የመምራት እድል ቢሰጥ?
እንዳለ የኢትዮጵያን ሕዝብ በምግብ ነው የማሰቃየው። በእህል ነው ሽባ የማደርገው። የኢትዮጵያን ሕዝብ በእህል ነው ሽባ የማደርገው። በቃ።
ለአንድ ቀን ስልጣን ቢሰጥ እሱን ነው የምታደርገው?
የኢትዮጵያን ሕዝብ ሽባ ነው የማደርጋቸው በእህል።
ወደ አሜሪካ ነው።
ወደ አሜሪካ እድል ቢሰጥ?
እና
ጠቅላይ ሚኒስትር መመለስ ያለባቸው የሚገባቸውን ጥያቄዎች ለመመለስ እሞክራለሁ ብዬ አስባለሁ።
እቺ ትንሽ ታጣሪ።
ኧረ በእናትሽ አገሬ ምን አደረገችኝ?
ለኔ ሀገሪቷን
አንድ ቀን የመምራት እድል ቢሰጥ ለአንድ ቀን።
እኔ ሀገሪቷን ወደ እድገት ጉዞ ነው የሚመራው። በአንድ ቀን።
በአንድ ቀን ምን ታደርጋለህ?
ወደ እድገት ጉዞ ነው የሚመራው። ጭንቅላቴ ፖለቲካ አይጠቀምም።
ስለዚህ በአንድ ቀን ውስጥ
ስራ እንዲሰራ ለሁሉም ሰው ስራ ፈጥራለሁ። በቃ ስራ እንዲሰራ ነው የሚያደርግላቸው።
ድሃዎች እንዲታዩ አደርጋለሁ። ድሃዎችን በቃ መንግስት እንዳያቸው።
ለአንድ ቀን እሱን ነው የምትሰራው። 24 ሰዓት ሙሉ እሱን ነው የምትሰራው።
ወዳጆች እንግዲህ ብዙ አይነት አስተያየት ሰጥተዋል። ያው ሁላችንም ብንጠየቅ ብዙዎቻችን ብዙ አይነት ሀሳብ እንሰጣለን። አንዳንድ ሰው ቆም ብሎ ሳያስተውልም ምንም ነገር ይላል፣ የምሩን ከልቡም የሚል አለ። እስቲ የዛሬው 1000 ብር የሚያሸልመው ጥያቄ ይሄን ብናደርገውስ፣ እናንተ አንድ ቀን prime minister መሆን ብትችሉ፣ ጠቅላይ ሚኒስተር ወይንም ኢትዮጵያን ማስተዳደር ብትችሉ ምን ታደርጉ ነበረ? ለ24 ሰዓት ያ ስልጣን ቢሰጣችሁ ምን ታደርጋላችሁ? እስኪ ሀሳባችሁን comment አድርጉ። ሁላችሁም comment ለማየት ተዘጋጁ። ይሄ ቪዲዮ ላይ እንግዲህ ሁላችሁም comment አድርጉ። ምን ማድረግ ትፈልጋላችሁ? በ24 ሰዓት prime minister ብትሆኑ ወይ ደግሞ የኢትዮጵያ መሪ ብትሆኑ ምን ማድረግ ትፈልጋላችሁ? 1000 ብር የሚያሸልሙ ጥያቄ ነው። Comment ላይ random pick አድርገን ብቻ አንደኛውን comment እንሸልማለን። ይህ ቪዲዮ ግን 4000 like መግባት አለበት። No፣ 4000 like ኡ ሊደረስ አልቻለም። ለምን እንደሆነ አላቅም። ሰው ያያል ቪዲዮ like ማድረግ ለምን እንደከበዳችሁ አላቅም። ሰው እስቲ በ24 ሰዓት ውስጥ 2000 like እናደርገው። በ24 ሰዓት ውስጥ 2000 like ከገባ ይህንን ጥያቄ ማንኛውም ሰው comment ያደርጋል። Random pick አድርገን የ1000 ብር ሽልማት እንሸልማለን። ስለዚህ ሁላችሁም ተሳተፉ። ሁላችሁም ቪዲዮ like አድርጉ።
በትዳር ላይ ከሴቶችና ከወንዶች የበለጠ የሚማግጠው ማን ይመስላችኋል? ፔሩ ውስጥ አንድ የሴቶች ቡድን አለና ለ20 ዓመታት ያህል የሚማግጡ ሰዎችን እያደነ የሚያሳይ ነው። እነዚህ የምትመለከቷቸው ሴቶች ናቸው። በጣም የተደራጀ ቡድን ሲሆን በዚህ በ20 ዓመት ቆይታቸው ባደረጉት ጥናት መሰረት 70% ማግጠው የሚገኙት ሴቶች ሲሆኑ 30% ወንዶች ናቸው ብሏል። በአብዛኞቹ እንግዲህ የሚማግጡበትን ሂደት በተለያዩ የቴክኖሎጂ መሳሪያዎች ባለፉት 20 ዓመታት በመጠቀም መያዛቸውን ያሳወቁት።
ኢትዮጵያውያን ሴቶች በዚህ ጉዳይ ዝም የምትሉ አይመስለኝም። እንዴት? ይህ ፔሩ ነው፣ የኢትዮጵያን አይደለም። የኢትዮጵያ ይጣራና ይናገራል።
ያ አሁን ያ ፓስተር የተባለው ወራዳ
ቀራኒዮ የሚባል ሰውዬ ብዙ ጊዜ ይጮሃል አሉ ሌሊት ላይ እና ጾታዊ problem አለበት።
ምን?
ስለዚህ ብዙ ጊዜ ካየኸው ከጉልበቱ በላይ ነው እንትኑን ከፍቶ እንደዚህ በማየት።
ከወገቡ በታች ታይቶ አይታወቅም ይላል። ከወገቡ በታች ታይቶ አያውቅም። ምን አባት ልታየው ነው? አጭር ምን ሽሬ ልታየው ነው? አንተ ወንድ አይደለም እንዴ? ፌሚኒስት እኮ አስመሰለኝ።
እና ያንን ነገር ሲያደርግ አብሮት የሚሰራ የጨለማ spirit አለ። ከዚህ ከሞጣ ቀራኒዮ የተባለ ሰው
የቆማጣ
እና እንግዲህ መንፈሱ ተመቷል። አሁን ብቻውን ነው እንደ በቀቀን እየጮኸ ያለው።
የዲስኩራ
አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ።
አፍሪካዊት ሚስት አግብቶ እንደው በቃ ደነገጡ እኮ ጓደኞቼ። እንዲህ አይነት ወራዳ ነው ጴንጤ ያሉ።
ከዛ finally ምን እንዳደረጋቸው አይታወቅም። Paralyze አድርጓት ከዛ በኋላ እሱ ነው ሚዲያ ላይ እንትን እና በዛ አካባቢ ያሉ ሰዎች በሙሉ paralyze ይሆናል። እሱ እንትን
እሱ ሰፈር
እሱ አካባቢ ከዛ ያ መንፈስ እንዲመታ
ሚስቱን paralyze ሆነች ነች
አድርጓታል ነው የሚባለው።
ምን አለ ያ ጴንጤ? ሁለት ዶሮ አርዶ ነው የሚገባል።
Live ከመግባቱ በፊት መጀመሪያ ሶስት ዶሮ ያርዳል። በቃ እንግዲህ አሁን አንዳንድ ሰው እኮ አገር ይቀይራል፣ ልማድ አይቀይርም።
ምን አባቱ ነው ዶሮ ጭንቅላት ሁለት ቆርጦ ይገባል። Live ሁለት ይናገራል። ይኸውልህ አንተም ባገኘ አንገትህን ቆርጬ ነፍስህን ለኢየሱስ ለምትወደው ኢየሱስ እልክልሃለሁ። አካልክን ለኢትዮጵያ ገበሬ እንቀብረዋል። አንተ ወራዳ ጴንጤ ስረግጫ ነው የምነግርህ።
እግዚአብሔር በሰጠን ድሮናዊ ቅባት መምታት ነው። ገባ ትመታለህ፣ መምታት
ታጥቀህ ነው። ወራዳ ነው በእናትህ።
የተገለጠ ጠላት የለኝም ለማለት እኔ ለማጥፋት እቅድ ያለው ፈራው ወይም ስጋት ያለብኝ ምናምን አይነት እንትን አይደለም። ሙስጠፋ
ሞጣ እንዳያገኝ
ቀጠቅጣለሁ፣ ገና አጠፋለሁ፣ እበትናለሁ። እኔ በጣም እኮ ይገርመኛል። በጣም ወራዳ ነው።
ታክሲ ተሳፍረሽ ታውቂያለሽ? አዎ። ታክሲ ውስጥ ሁለት ሁለት ሰው ነው መቀመጫ አብዛኛው ታክሲ ያለው ከመጨረሻ ወንበር ውጪ ጋቢናን ጨምሮ ሶስት ሶስት ሰው ይጭኑልሻል ባለ ታክሲዎቹ። ለምን ለራሳቸው ይሄ ብዙ ሰው ስግብግብ ሆኖ ምናምን ይላል አይደለም። ሰልፍ ላይ ብዙ ሰው ስለሚኖር ለምን ጠበብ ጠበብ እያደረግን አስቀምጠን ቦታው ላይ አናደርስም የሚል ሀሳብ መንገድ ላይ ትራፊኮች ያስቆሟቸውና ትርፍ ነው የጫንከው ይላል። ሁለት ሰው እኔ በጣም እረበሻለሁ ይሄን ነገር ሳስብ። ሁለት ሰው መቀመጫ ላይ ሶስት ሰው ጭኖ ሶስተኛዋ ሰው እኔ በሆንስ ብዬ አስባለሁ ብዙ ጊዜ። ሶስተኛ ትርፍ ነው የጫንከው እና ትቀጣለህ። የሰው ትርፍ አለ? የሰው ልጅ ትርፍ ይባላል? ፈጣሪ እኮ ሁላችንም በአንድ አምሳል ነው የፈጠረን። ገብቶሻል? ብድግ ብሎ መጥቶ አስቆሟቸው እንዲህ እንዲህ ብሎ ትርፍ ሰው ነህ፣ ትርፍ ሰው ነው የጫንከው። እኔ አሁን አንድ ቀን ትርፍ ነሽ ውረጅ አለኝ። ረዳቱ ይታይሽ የሚያውቀው ነገር አለ ስላንቺ ገብቶሻል። እዛ ጋር ብድግ ብሎ ትርፍ ሰው ነሽ ሲልሽ background ሽን ያውቃል ወይ ነው
ስልሽ ያውቅሻል ወይ ነው። ንቀት ካልሆነ
ንቀት ካልሆነ thank you። በጣም disrespect ነው የሚያደርጉን።
ትርፍ ይባላል ወይ የሰው
ልጅ? የሰው ልጅ ሌላ አይደለም እኮ እኔ አላውቅም። ስለ እንስሳ ምናምን ንግባ ካልሽ እንገባለን። እዚሁ የሰው ልጅ ላይ እናቁም ካልሽ ግን ትርፍ ይባላል።
ቤተሰብ እንኳን አሁን አንዳንዴ 12 ልጅ ምናምን ይኖራል ቤት ውስጥ። 12ኛው ትርፍ ነው ይባላል
አይባልም። 13 13 ትርፍ ይባላል እሱ አይባልም።
13 ይሁን
ገባሽ? ቤተሰብ የሚያውቅሽ ሰው እኔ በዙሪያ ያለ ሰው ንቆኝ አያውቅም። እንደ ታክሲ ረዳ ማንም ንቆኝ አያውቅም።
ውጭ ባርስን አወቃችሁ? እሺ፣ እነዛ ውጭ ባርስ፣ እነዚህ ምን እንበላችሁ? እሺ፣ የሴቶች ውጭ ባርስ እ? ከዛ ውጭ ምን ይባላል? አሁን ሰው
ሀቅ ነው። 2 ሚሊዮን follower ኦች አሉ።
ትክክል።
ካንተና ከሞጣ
ማን ይበልጣል እንዳትለኝ ብቻ ልታወዳድረንም አይገባም እንጂ የምድርና የሰማይ ልዩነት አለን።
ጠብቅ ሞጣ።
Content ኣችሁ ማለት content ኣችሁ ነው።
አንደኛ በ content እንለያያለን። ሁለተኛ ደግሞ እነሱ እኮ almost አሁን ሞጣ የምትወስደው ከ10 ዓመት በላይ social media ላይ የቆየ ሰው ነው። ስንት followers አለው? ከ200,000 ምናምን በላይ followers የለውም። አሁንም እኮ የለውም። ለምን መሰለህ? Negative energy ብዙ ጊዜ negative ነገር የሚያወሩ ሰዎች ሰው ሊያያቸው ይችላል፣ fun ሊያደርግ ይችላል እንጂ ወዶ አክብሯቸው follow አያረጋቸውም በፍጹም።
በጣም ብዙ ሰዎች አሁን ቲክቶክ ላይ ካያቸው ከ negative energy ጋር ይሄ የውሸት ነገር፣ እንደገና ደግሞ የሚያወሩት ነገር ሰው እንዲስቅላቸው የሚጠቀሙበት እና የሚጠቀሙበት መንገድ ታያቸዋለህ እንጂ ደፍረህ follow አታረጋቸው።
መንገድ የሚጠቀሙት ነገር
በነገራችን ላይ follow ማድረግ ማለት ቀላል ነገር እንዳይመስልህ። ያንን ሰው በቃ ሁሌ የሚናገረውን ነገር ልየው ልስማው ብለህ ነው follow የምታደርገውና followers የላቸውም፣ ግን view አላቸው። View ምንድነው? 1000 2000 ሰው live ላይ ሊያያቸው ይችላል። ምንም አታወዳድረን እንጂ ምድርና ሰማይ ልዩነት አለ።
ስለዚህ አታወዳድረን።
ትቀልዳለህ።
ላጨብጭብ።
አይ አታጨብጭብ። በኋላ ደግሞ ጣጣ እንዳታመጣብኝ።
Gold Label እና አረቄን የሚለየው ነገር አለ? ምንድን ነው የሚለየው? ማን ነው Gold Label ንጉስ ያደረገው? አረቄን ማን የረከሰ ነገር ያደረገው? እና ሁለተኛ ደግሞ አረቄ ስለጠጣና Gold Label ስለጠጣ በሰውነት ውስጥ የሚፈጠር ልዩነት አለ። ጉበት ይመርጣል። Gold Label በጣም ተስማምቶኛል ይላል።
No.
ውድ ስለሆነ አልጎዳውም።
ውድ ስለሆነ የካፒታሊዝም ቁማር ነው እኛ የምናስተናግደው። ገብቶሃል? ካፒታሊዝም እንቅልፍ የለውም። አንተን White Horse፣ Red Label፣ Black Label፣ Double Black፣ Gold Label፣ Platinum ምናምን እያለ Blue Label እያለ ያመጣልሃል። ካፒታሊዝም በእኛ ጭንቅላት ላይ ነው የሚጫወትብን። እኛ ደግሞ የእነሱ አምላኪ ሆነናል። አሁን ዘመናዊ ቅኝ ግዛት እኮ እንደዛ እኮ ነው።
ወጋ ወጋ አርጎታል ራሱን ሽበት፣ ወረር ወረር አርጎት ራሱን ሽበት። የእርጅና እንኳን አይደል እንዲያው የውበት፣ አረጀ ሸበተ የሚልብኝ ማን ነው? እኔስ የምወደው ገብስማ ሲሆን ነው። እኔስ የምወደው ገብስማ ሲሆን ነው። ገባ ገባ ያለው ጸጉሩ ከግንባሩ አይናገሩትም ወንዶች እየፈሩ፣ አብራው የምታድር ሚስቱ ነች ደፋሩ። በአማርኛ ቁም ነው በትግረኛ ጠጠው፣ ትምህርት ነው እንጂ ሙቀት አልመለጠው። ትምህርት ነው እንጂ
ሙቀት አልመለጠው።
ዓለም ዓለም።
አንድ ሽማግሌ ለምክር የበቃ።
አንድ ሽማግሌ ለምክር የበቃ ሲሉ ለምክር የበቃ፣ አንድ ሽማግሌ ለምክር የበቃ፣ ለምክር የበቃ፣ ለምክር የበቃ።
እንዲህ ብሎ ነገረኝ ሲመሽ በጨረቃ።
እንዲህ ብሎ ነገረኝ፣ እንዲህ ብሎ ነገረኝ ሲመሽ በጨረቃ።
ቀኑ ተገባዶ ጀንበር ስትዘቀዝቅ።
ቀኑ ተገባዶ ጀንበር ስትዘቀዘቅ።
ድገምልን።
ቀኑ ተገባዶ፣ ቀኑ ተገባዶ፣ ቀኑ ተገባዶ ጀንበር ስትዘቀዘቅ፣ ጀንበር ስትዘቀዘቅ።
የት ሄደ?
ተኛ።
ተኛ።
ተኛ ደስ ይላል። ምን ነበር የጠበቅኩት? ሌላ ነገር ነበር የጠበቅኩት።
አይ ተኛ ነው ያለው።
አዎ ተኛማ ተኛ።
ጀንበር ከጠለቀች በቃ ቀኑ ከተዘቀ ተኛ መሽቷል። በቃ wow።
አንተ ልጅ ሹርባ ትወዳለህ ብዬ፣ አንተ ልጅ ሹርባ ትወዳለህ ብዬ ታልሰራ መጣሁ አልሆነም ቸኮዬ፣ ታልሰራ መጣሁ አልሆነም ቸኮዬ፣ ደደደ ደዲዲ ደደደ ደደደ።
ድምፁ አሪፍ ነው አይደል? ድምፅሽ አሪፍ ነው፣ ግን ትንሽ ከ pitch ትወጫለሽ፣ መስመር ትለቂያለሽ ምናምን እንጂ ያው አሪፍ ነው። ጥያቄው ምን መሰላችሁ? ስታድግ ነው የሚገባ ተብላችሁ ስታድጉ የገባችሁ ነገር ምንድን ነው? ስታድጉ ነው የሚገባችሁ ተብላችሁ አድጋችሁ ስታድጉ ግን የገባችሁ ነገር ምንድን ነው? ጥያቄው ይሄ ነው። ይሄ ልጅ በጣም ብዙ view አግኝቷል ቲክቶክ ላይ ማለት ነው። በጣም ብዙ ሰዎች ሀሳባቸውን ሲሰጡ ነበረ።
ብዙ ሰዎች comment ኣቸውን ሲያስቀምጡ ነበር። ከዛ መሀል እስኪ አንዳንድ comment ኦችን እንመልከት። ያው የእናንተንም ሀሳብ የሚጨምር ሊሆን ይችላል። የመጀመሪያው ባለሱቆች ለምን ቸኮሌት ራሳቸው በልተው እንደማይጨርሱ፣ ያው ሳድግ ነው የገባኝ፣ ልጅ ሆኖ ያው ለቸኮሌት ካለው ቦታ አንጻር ነው። ሁለተኛ ላይ ያለው ደግሞ ሜርሲ ፍቅር የሚባል account ነው። አባቴ እኔን ለማሳደግ የከፈለው ዋጋ፣ ይሄ በጣም አሪፍ ነው። ገንዘብ ሲኖር ወዳጅ እንደሚበዛ ያው ሰው ሲያድግ የገባው ነገር ነው። ማንም ሰው ቢመጣ ቤት የሉም በል የሚባለው ነገር ለምን እንደሆነ ሳድግ ነው የገባኝ ነው። ሁሉም ሰው አስመሳይ እንደሆነ የሚል አለ። Going to church is most valuable things in life, of course። ያው ቤተክርስቲያን መሄድ ልጅ ሆነን አንዳንዴ አንወድም ማለት በግድ ነው የምንሄደው፣ ግን ያው ስናድግ እንረዳዋለን። ሴትና ወንድ ለምን አብረው እንደሚተኙ አንተ እንኳን ጆሮ ቆራጩ ውሸት እንደሆነ፣ ያው ብዙ ነገር ጆሮ ቆራጩ ይመጣል እያሉ እያስፈራሩን ብዙ ነገር አድርገናል። ወላጆቻችን እንዴት ያ ሁላ ዓመት ደከመን ሰለችን ሳይሉ ከፍለው እንዳስተማሩን አሁንም አልገባኝም። ምን ማለት ያው ጽናታቸው ይከብዳል አይደል? እውነት ነው። እሺ፣ ሀብታም መሆን ከባድ እንደሆነ፣ የእናት ፍቅር የሚል አለ። Of course በጣም በጣም እውነት ነው እሱ። ትንሽ ከዚህ በኋላ ደግሞ ጠጠር ጠጠር እያለ እየሄደ ነው። ጊዜው ካልሆነ በቀር ፍቅር የሚባል ነገር አያስፈልግም ይላል። ማለት ተጎድቶ ያየ ሰው ነው ያው ከልጅነቱ ከፍ ብሎ አባቴ ለእኔ ሲል ያለፈበት መንገድ፣ የፈለግነውን ሁሉ ነገር መግዛት እንደማይቻል ያው ሳድግ ነው የገባኝ እያለ ነው። Family matters ያላለ፣ of course money is everything፣ ገንዘብ የማይገዛው ነገር እንደሌለ፣ price of mother የሚል አለ። Life is hard፣ እውነት ነው፣ ከባድ ነው። አያጅቦ እንደሌለ፣ አያጅቦ የለም። አያቴ እኔ ሰላም እንደሆን ጎረቤቴን፣ ሰፈሬን፣ ከተማውን ሰላም አድርግልኝ እያለች የምትጸልየው ጸሎት ለራስሽና ለእኛ ከጸለሽ አይበቃም ስላት ስታድጊ ነው የሚገባሽ ትለኝ ነበር። አሁን ነው የገባኝ ይላል። ይሄ በጣም ከባድ ነው። አባቴ ለእኔ ሲል ያለፈበት መንገድ፣ እናትነት፣ ልጅ እንዴት እንደሚወለድ፣ ሰዎች ለምን እንደሚተክዙ፣ ህይወት ቀላል እንዳልሆነ፣ ሳድግ መፈጠሬን ስህተት እንደሆነ ነው የገባኝ። How እንዴት እንዴት ከባድ ነው ይሄ በጣም። ብቻ በጣም ብዙ comment ኦች ተሰጥተዋል። እናንተስ ስታድጉ የገባችሁ፣ ድሮ ስታድጉ ይገባችኋል የተባላችሁት ግን አድጋችሁ የገባችሁ ነገር ምንድን ነው? እስቲ comment ላይ አስቀምጡ። ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበረ? እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ፣ እዚህ ድረስ መታችሁ ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። እስኪ ቻናሉን subscribe አድርጉ። በቃ እዚህ ድረስ መታችኋል፣ ተመችቷችኋል ማለት so ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉ። ቻናሉንም subscribe አድርጉ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።